ሰላም ሰላም፣ ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ሰላም ናችሁ? ሁሉ ሰላም፣ ሁሉ መልካም። እኔ ጋር ሁሉ ሰላም፣ ሁሉ መልካም ነው፣ እግዚአብሔር ይመስገን። እግዚአብሔር አምላክ ለእናት ሀገራችን ሰላምን፣ አንድነትን፣ ፍቅርን እያብዛልን። በስደት ያላችሁ እህቶቼ እግዚአብሔር አምላክ ኃይል ይስጣችሁ፣ ሞገስ ይሁናችሁ፣ እቅፍ ድግፍ አድርጎ ለሀገራችሁ ያብቃችሁ፣ በምሕረትና በቸርነቱ ይጠብቃችሁ እያልኩኝ በአዲስ ቪዲዮ መጥቻለሁ። በአዲስ ቪዲዮ ስመጣ እንደምታዩት እንደምታውቁት ትናንትናው ፕሮግራማቸው የነ ቃጅላ ፕሮግራም ትናንትና የችት ፕሮግራም ነበረ እና አብርሃምንና ሩታን ፍቅር ናት ይሳቅን አስገብታ እንዲለያዩ ያደረገችው ራሷ ፍቅር ገብታ ነበር። ብቻ ብዙ ነገር ሰው ያው በራሱ አስተሳሰብ እንትን እያለ ብዙዎቻችሁ እጃችሁን ወደ ፍቅር እየጠቆማችሁ ነው። ያው ፍቅር አሁን ስለ ፍቅር መከራከር ማንም ሰው አያስፈልግም። ፍቅር በራሷ የምትተማመን ጀግና ሴት እንደሆነች ሁላችሁም ስለምታውቁ ማለት ነው። እና ሌላው ነገር ትናንትና በህይወቴ ዳኒን ለብዙ አመት ነው የማውቀው፣ ዩቱብ ላይ ለብዙ አመት ተከታትያለሁ። ግን ትናንትና በህይወቴ አንድ እውነት ሲናገር ሰማሁኝ። ምንድን ነው እሱም? ይሳቅን አንተ አስመሳይ ነህ፣ አስመሳይ መሆንህን አላቅም ነበር አለ። ከዚህ በፊት በትናንትና ቪዲዮ ላይ ነግራችኋለሁ። የረሙ ጓደኛ ነው፣ የዳኒ ጓደኛ ነው፣ የቅርብ ጓደኛው ነው ብዬ ነግራችሁ ነበረ። ስለዛ ይሄ ነገር የሩታና የይሳቅ መገናኘት አንድ ላይ መሆን እኔ የመሰለኝ የዳኒ እጅ እንዳለበት ነው የመሰለኝ። ደግሞ እዚህ ጋር ደግሞ በትናንትና ቪዲዮ ላይ ደግሞ የዳኒ እጅ እንደሌለበት አውቄያለሁ። ምንድን ነው ያለው ዳኒ? አንተ አስመሳይ ነህ፣ ሁሉን ነገር ታውቃለህ አለው። ይሳቅ አዎ ያውቃል፣ ግን ምንም ነገር እንዳያውቅ ኢትዮጵያ ውስጥ ሲኖር ጆሮ ተደፍኖ እንደሚኖር አይኑ እንደማያይ ሰው ነው የሆነው። ምክንያቱም ዳኒ በድብቅ በሚስጥር አይደለም ስለ ሩታ የሚያወራው፣ በአደባባይ ነው። ከአብርሃም ጋር ራሱ ብዙ ነገር ደርሰው እንደገና ከጸብ ይልቅ ብሎ ነው ዳኒ በፍቅር ይቅርታ ብሎ በፍቅር ገብቶ፣ እንዲያውም ባለፈው የዋናው ጸብ ላይ የእሱ እጅና የሜሮን እጅ አለበት እያልን ነበረ። አዎ አለበት። እና ሩታን እንትና ዳኒ ረጅም ርቀት የሄደበት መንገድ ሩታን የራሱ ለማድረግ ነበረ። ገብቷቸዋላ። ያ ነገር ደግሞ በመሀል የሁለቱ አለመስማማት መጣና ሩታን ወደ ይስሐቅ እንድትሄድ ተደረገች። ለምንድን ነው እንደዚህ የተደረገው ካላችሁኝ፣ ሩታ በራሷ አትተማመንም፣ በራሷ confidence የላትም። ሁሉ ነገር ላይ በየትኛውም ህይወቷ ላይ ሰውን ማስገባት ትወዳለች። ያ ማለት አሁን ይስሐቅን እንደ ገመድ እየጎተተች ያመጣችሁ ማና ካላችሁኝ ሜሮን ናት። ለምን ካላችሁኝ ይስሐቅና ሜሮን ጓደኛማ ናቸው። ቲክቶክ ላይ አብረው ይሰራሉ። ሌላው ነገር ለምን አስፈለገ ለምን ከዳኒ ጋር እንድኮን አልተወቻትም ካላችሁኝ ዳኒና ሜሮን ፍቅረኛሞች ነበሩ። አዝማሚያው ሁሉ ወደ ሩታ ሲሆንባት ሲሆን እሷ ዳኒና ሜሮን ተጣሉ። ሁለተኛ ነገር ደግሞ እሱ ደግሞ ከጽጌ ጋር ታረቀ። ያ ሲሆን ምን አረገች? ከጽጌ ጋር እሱ ላይቆይ ይችላል፣ ወደ ሩታ ሊሄድ ይችላል ብላ ይስሐቅን በመሀል አስገባችሁ ማለት ነው። ይሄ እቅድ የማን ነው? የሜሮን እቅድ ነው። ይስሐቅ ግን ከሆነ ከሌላ ፕላኔት እንደመጣ አድርገህ አትስማ። እሺ፣ ኢትዮጵያ ውስጥ ነው ያለው። ሊያውም የዳኒ የቅርብ ጓደኛ ነው። ሊያውም ብዙ ጊዜ ነግሮሃል። ለአንተ እንኳን እንደ መልካም ሰው ናት፣ ጥሩ ሰው ናት ብሎ ቢነግርህ እንኳን በሚዲያ ላይ ኤክሱ እንደነበረች በደንብ አድርጎ ተናግሯል። ስለዛ አንተ ጆሮ ዳባ ይልበስ ብለህ እንትን አትበል፣ አታስመስል። ይስሐቅ ልክ ነው። ትናንትና ዳኔ ልክ ነው፣ አስመስልሃል፣ በጣም አስመስልሃል። ገብቶሃል። ዳኔን ከጀርባውን የወጋው። እና እንግዲህ እዚህ ጋር ያለ መልእክት ምንድን ነው? ሁላችሁም ብትሆኑ በህይወታችሁ ማንም ሰውን ለማስገባት አትሞክሩ። Already በፍቅር መሀል ትዳር ዋናው ትልቁ ንጉስ ነው። ገብቷቸዋል። በፍቅር መሀል ደግሞ ማንንም አታስገቡ። ማንም ሰው እንዲወስንላችሁ። Already እናት አባት፣ አንቺ ትዳርሽን አምነሽ እስከገባሽበት ድረስ፣ ትዳርሽ ቤተሰቦችሽን እስካስከበረልሽ፣ ቤተሰቦችሽን አክብሮ ከሆነ፣ የቤተሰቦችሽን ክብር ካልነካ በስተቀር ቤተሰቦች ራሱ ጣልቃ ማስገባት የለብሽም። እንኳን የመንደር ዱርዬ እንኳን የሰፈር ዱርዬ ቀርቶ ማንንም ጣልቃ ማስገባት የለባችሁም። ጣልቃ ባስገባችሁ ቁጥር የእናንተ ህይወት ክፍተት እየተፈጠረ እየሰፋ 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 ይሄዳል። ስለዛ ምንድን ነው የምላችሁ፣ በራሳችሁ confidence ይኑራችሁ። ትዳር የሁለት ሰዎች ውጤት ብቻ ነው፣ አለቀ። የማንም አይደለም። የማንም ስብስብ ሰው ተሰብስቦ የሚጥለው እቁብ ጊዜ ገደቡ ሲደርስ ለየራሱ ነው የሚወስደው እንጂ ማንም የማንም ገንዘብ አይረሳም፣ እንትን አይልም፣ አይወስድም። ትዳር ደግሞ ሁለቱ ሰው ይገባበታል፣ ሁለቱ ሰው ይጨርሳል፣ አለቀ። ሶስተኛ ሰው ቤተሰብም ምንም አይነት የፈለገ ነገር ከባሌ በላይ ወደዋለሁ የምትል ሰው የለም። ከባሌ በላይ አከብራታለሁ የምትያት ጓደኛ የለችም፣ መግባትም የለባትም።
እላችኋለሁ። ውድና የተከበራችሁ ቻናል ቤተሰቦች like፣ share፣ subscribe ማድረግ አትርሱ። ወዳችኋለሁ። መልካም ቀን። Bye bye።